ቁጭ በል አንተ። የተጠየቀው ምርመራ አቶ ዳግማዊ እና ወይዘሪት ኤልሳቤት እህትና ወንድም የመሆን እድላቸው መቋጫው ምን ይሆናል የሚለውን እዚህ ወረቀት ውስጥ፣ እዚህ ፖስታ ውስጥ ያለው ወረቀት ይነግረናል ማለት ነው። ዘርም ምንም እንግዲህ ከኔ በላይ እርግጠኛ መሆን አይቻልም ብለውን ነበርና እርስዎ ምን ያህል እርግጠኛ ነዎት?
ለእኔ በጣም እርግጠኛ ነኝ። እንደውም ለአርጂው አቀበሩ፣ ለቀባሪው አረዱት እንደሚባል ነገር ነው። እንደዚ አይነት ተረት ነው።
የምርመራ ውጤት ከወይዘሪት ኤልሳቤትና ከአቶ ዳግማዊ የተወሰደው ዘረመል ተመርምሮ ከውጤት ላይ ተደርሷል። በዚህ መሰረት የተጠየቀው ምርመራ አቶ ዳግማዊ እና ወይዘሪት ኤልሳቤት እህትና ወንድም የመሆን እድላቸው ሰላም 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 ሰላም፣ ደስታና ፍቅር ለእናንተ ይሁን እያልን የዛሬው ፕሮግራማችን ተጀመረ። እንግዲህ ዛሬ እንደምታዩት እጄ ላይ ዛሬ ለየት ያለ ነገር ይዤ ነው የመጣሁት። እንግዲህ በጉጉት ሲጠበቅ የነበረ የአንድ ቤተሰብ case መጨረሻ ነው ዛሬ ይዘን የመጣነው። እየተከታተልን የዚህ ቤተሰብ ሁኔታ የት ደረሰ እያልን እስከ ዛሬ ድረስ አብረን ነበርን። ዛሬ ላይ እንግዲህ መቋጫ የሚያገኝ ይሆናል። መቋጫው ምን ይሆናል የሚለውን እዚህ ወረቀት ውስጥ፣ እዚህ ፖስታ ውስጥ ያለው ወረቀት ይነግረናል ማለት ነው። እንግዲህ ከካሜራ ጀርባ የዚህ ቤተሰብ እንግዳ ያለ። ከዛ በፊት ግን እስቲ ወደኋላ ሄደን ከዚህ ቤተሰብ ጋር ያደረግናቸውን የክፍል 1፣ 2 እና 3 ቆይታዎች አይተን እንመለስ።
በዚህ በሚዲያ ፊት ምንድን ነው የምናወራው? ጭራሽ ደግሞ እያስቀረጽሽ ነው ፊቴን። ምንድን ነው?
ይቅርታ በጣም።
ችግር የለውም።
ይከብዳል፣ ያሳፍራል። ቃል አይደለ ባልተከራየው።
ሰው ሰርግ ላይ፣ የተሰረገ ሰርግ ላይ እኔ ምን ያህል weird እንደሚሆን አስባለሁ እና ከሱ ጀምሮ ከባድ ነገር እንዳሳለፍ ከአንተም ይገባኛል ብዬ ነው። የሰው ሰርግ ላይ ራሱ የተሰረገ ሰርግ ላይ መገኘት ምን አይነት ስሜት ነው ያለው? እንደ ስራስ ነው፣ ስራ ነው ብለህ ነው የምታስበው አንተ? ታደርጉ ነገራችሁ
በቃ አይመለከትህም። አንተ ምንድን ነው?
ለምን ቁጭ ብለህ አታወራም?
አይመለከትህም እንኳን።
ለምን ቁጭ ብለህ አታወራም?
አይመለከትህም።
ልጄ።
ይኸውልሽ እማዬ፣ ምን መሰለሽ፣ እሱን የዛን ቀን አንቺ እንዳታዝኚ ብዬ ማለት ተከራይተነው ነው እማ፣ እባክሽ።
በስመ አብ ወልድ መንፈስ
እማዬ እባክሽን፣ እማዬ እባክሽን፣ እባክሽን እማ።
የ3 ዓመት ፍቅረኛክ የነበረች ልጅ እህት ልትሆን የምትችልበት አልገባኝም። ገብቶሃል አንተ? የገባክ ነገር አለ? እኛ እኮ ከዚህ ቤተሰብ ጋር እኮ እንዲህ እኛ እኮ ከዚህ ቤተሰብ ጋር ሁለት ሶስት ፕሮግራም አለን፣ እናውቃቸዋለን። ማለት ዛሬ መታ አንተ እህቴ ስለሆነች ነው የተውኳት። ኧረ በፍቅረኝነት ጊዜ አሳልፋችኋል። በነበራችሁ ጊዜ ጾታዊ ግንኙነት ነበራችሁ ወይስ የላችሁ? ልጆ እና ኤልሳ የአንድ አባት ልጆች መሆናቸው ነው። እርስዎ ያውቁ ነበር? ከእሷ እናት ጋር መጀመሪያ ግንኙነት ነበራቸው?
ባለቤቴ ከኔ ከተለያየ በኋላ ከእሷ እናት ጋር ግንኙነት እንዳለው አውቃለሁ። ልጅም እንዳለው ሰምቻለሁ።
በጊዜ ብንተዋወቅ፣ ቢያስተዋውቁን፣ እያወቁ ዝም ከሚሉ አንድ ነገር ቢያደርጉ ኖሮ ዛሬ እዚህ ላይ ደርሰን እኔም እስካሁን ያሳለፍኳቸውን ነገሮች አላሳልፍም ነበር።
እንዳያችሁት እንግዲህ ጥያቄው በጣም እየተወሳሰበ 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 መጥቶ ዛሬ ላይ ይህንን ውጤት የምናይበት ቀን ላይ አድርሶናል እና እስቲ ምን ይሆናል ውጤቱ የሚለውን ሙሉ ቤተሰቡ ሰብሰብ ብሎ እየጠበቀን ስለሆነ ወደዛ ሄደን የምናየው ይሆናል። ከዛ በፊት ግን ከካሜራ ጀርባ ስላለ እየመራ ይወስደናል እና እስቲ ወደዚህ። ሰላም ነው ዳግም፣ እንዴት ነህ?
ሁሉ ሰላም አለ፣ ሁሉ ሰላም ነው። እንግዲህ ዛሬ ውጤታችሁ ደርሷል እና የዲኤንኤ ውጤታችሁ እሱን እናያለን። የዲኤንኤ ሂደት ምን ይመስል ነበረ የሚለውን፣ የዲኤንኤ ምርመራ ውሳኔ ላይ እንዴት ደረስን የሚለውን ሁሉ አብረን የምናወራ ይሆናል። እንግዲህ ዛሬ የመጨረሻዋ ቀን ናት፣ የቁርጥ ቀን። እንዴት ነው?
እኔ እንጃ ያስፈራልም። ያው እውነቱን ለማወቅ ደግሞ ግዴታ ስለሆነ የግድ ውጤቱ እንጠብቃለን።
መታየት አለበት። አዎ፣ እስቲ እንግባና ቤተሰብ ሁሉም አሉ?
ሁሉም አሉ።
እሺ፣ ግን እየነጣጠልኩ ነው ማውራችሁ። እሺ።
እሺ፣ ችግር የለውም።
እሺ። እሺ፣ እንግዲህ ተመልካቾቻችን ቤት ገብተናል። አንዳንድ private የሆኑ ወሬዎችን ለማውራት እንዲመቸን እናቶቻቸውን እንግዲህ ጎረቤት ሰደናቸዋል እና እስቲ ከእናንተ ጋር ቆይታ የምናደርግ ይሆናል። ዛሬ እንግዲህ እዚህ ውስጥ ያለው ውጤት ቀጣይ ግንኙነታችሁን፣ ያለፈውን ህይወታችሁን ራሱ ይወስነዋል ብለን እናስባለን። ምንም ይሁን ምን አብረን የምናየው ይሆናል። ዛሬ በጣም እያጓጓችሁ ነው ይታወቀኛል። እና ክፈቺ ክፈቺ እያልሽ ነዋል።
አዎ፣ የምር በጣም ጓጉቻለሁ ለማወቅ።
ያጓጓል፣ እንደምትጓጓ አውቃለሁ። ግን ይህንን ውጤት ከማየታችን በፊት አንዳንድ ነገሮች ማውራት ስላለብን ላብ በላብ ሁላ ሆንክ። እንዴት ነው?
እኔ እንጃ ጨነቀኝ።
ያስጨንቃል። እረዳችኋለሁ። ግን አንዳንድ ጥያቄዎች ከዛ በፊት እንጠያይቅና የሆነ ነገር ላይ ደርሰን prepare ማድረግ ስላለብን ነው። ራሳችንን እዚሁ ስላለው ነገር እንዳለ ራሳችንን ማዘጋጀት አለብን ቅድሚያ። ለዛ ብዬ ነው። እንደዛ እናርግ። እሺ፣ እንግዲህ አንዳንድ ጥያቄዎች ይኖራሉ፣ የተመልካችም ጥያቄዎች አሉ እናንተን በሚመለከት። ግን ከዛ በፊት ለመጨረሻ ጊዜ ተገናኝተን ካቆምንበት ጊዜ ጀምሮ ነገሮች እንዴት እየሄዱ ነው የሚለውን እናውራ። አስራ ምናምን ቀን አለፈን እንግዲህ።
አዎ፣ ብዙ ጊዜ አልፎናል። በጣም ቆየን በጣም። ያው ባለፈው እንደምታስታውሰው ለመጨረሻ ጊዜ የተገናኘ ነው የነበረው እዚህ መተን የዳግም እናት
በካሜራ ነው ግን ለመጨረሻ ጊዜ አይደል? ከዛ በኋላም ስለተገናኘ
አዎ፣ ከዛ በኋላ በካሜራ በሚለው ነው እንጂ ከዛ በኋላም የዳግም እናት እዚህ መጥተው የነበረውን ነገር እህትና ወንድም እንደሆንን ከአባቴ ጋርም የነበረውን ነገር ነግራን ነበረ። ያው አንተም እንዳየኸው ተመልካቾቹም እኔም ገብቼ comment ላይ እንዳየሁትም ብዙ አጠራጣሪ ነገር እንደነበረ እና የዳግም እናት እውነት ላይናገሩ ይችላሉ የሚል ጥርጣሬ እንደነበርና እኛም ደግሞ ከዛ በኋላ ያው ተገናኝተን አውርተንበት እንደነበረ እና እኛም ይሄንን ነገር ዲኤንኤውን አድርገን ለሁላችንም ሰላም ሲባል ለሁላችንም ይሄን ዲኤንኤ ማድረጉ አስፈላጊ እንደሆነ ተሰምቶን ዛሬ ዲኤንኤውን አድርገን ያው የሚፈጠረው ለማየት
የምናይበት ቀን ሆነ። ምንድነው ለተመልካች ግልጽ እንዲሆንልና እኛ ማዘርን ጠርጥረናቸው አይደለም፣ ማለት የነገሩን story አለ፣ ሰምተነዋል። ግን ከዛ በላይ እረፍት ነው።
የሚገርምህ ምን መሰለህ፣ አሁን እኔ እዛኔ እኮ normally ይቅርታ ተባብለን በተፈጠረው ነገር አዝነን አልቅሰን ምናምን ነው የተለያየ ነው።
እረፍት ነው።
ታስታውስ ከሆነ normally ሁላችንም አምነን ነበረ። ግን ከ comment ኦች ከሰዎች ምናምን እንደሰማነው እንዳነበብነው ከሆነ በቃ ዲኤንኤ መደረጉ ግዴታ ሲሆን አዎ በቃ እረፍት ይሰጣል።
ስለሚሰጥ የሆነ እንትን ላይ መደምደሚያ
በዛ ላይም ሰውም ሲጠይቅ ለምን እንደዚህ ጠየቀ ገባ ተጓጓለህ። ስለዚህ እውነቱን ለማወቅና ያለውን ነገር fix ለማድረግ ዲኤንኤ ማድረጉ ግዴታ ነው። ለዛ ነው።
አዎ፣ እስቲ የዲኤንኤውን ነገር እናውራ። ውሳኔ ላይ የደረስንበት ሁኔታ እኔ አስታውሰዋለሁ እና ብዙ ተነጋግረንበት ነው። ከጥርጣሬም በላይ እረፍት ይሰጣል በሚለው ተስማምተን ነው እና ምን ይመስል ነበር ያደረግነው ሂደት?
ኧረ አሪፍ ነው የተደረገው ነገር። ምክንያቱም እኔ ማዘር እንደዚህ ወይም ትዋሻለች ለማለት ሳይሆን ለራሴ እረፍት ራሱ ወይም ደግሞ ከእሷ ጋር ያለኝን ነገር ለማወቅ ዲኤንኤ ግዴታ ነው። ምክንያቱም ያለንን እውነተኛ ወይም እህትማማቾች መሆናችን ወይም ደግሞ ያለመሆናችን በሱ ስለምናረጋግጥ መደረጉ በጣም አሪፍ ነው ብዬ አስባለሁ። ለህሊና እረፍታችን ማለት ነው።
አዎ፣ ለህሊና እረፍት ሲባል እንደዛ ማድረጉ ተገቢ ነው ብለን እንግዲህ ውሳኔ ላይ ደርሰን ነው ወደ ዲኤንኤ ነው። ዛሬ እንግዲህ 15 ቀን ሆኗል። 15 ቀን፣ 14 15 ቀን ነው ውጤቱ የደረሰና እንደዛ ሆኖታልና የነበረው ሂደት ምን ይመስላል የሚለውን እስቲ እናውራ። Sample እንድትሰጡ አድርገን ሄደን እንትን አለን። አዎ፣ እስቲ የሚወራ ነገር ያለው አይመስለኝም፣ ግን ካለው እስቲ።
ሄደን አዎ፣ አይ ያን ያህል የምናወራው ነገር የለም። ግን በዲኤንኤው ሂደት ላይ ያው እንደምታውቀው ሁለታችንም ሄደን እዛ ናሙና ሰጥተናል። ያው ከናሙናም በኋላ መጠበቅ እንዳለብን ተነግሮን ነው እስካሁንም ቆይተን የነበረው እንጂ ታስታውስ ከሆነ በ2 ቀን ውስጥ በ3 ቀን ውስጥ ነበር ከተገናኘን በኋላ ይሄንን ሂደት የጀመርነው። አዎ፣ ጊዜ ስለሚወስድ ነበረ ይሄን ያህል ጊዜ የቆየ ነው እንጂ እስካሁንም የሚያቆይ ነገር አልነበረም። እና ብቻ ናሙናውን ሰጥተን ያው ለዛሬ በቅተን ውጤታችን ደርሶ ዛሬ ደግሞ በህዝብ ፊት ይህንን ነገር ለማወቅ ነው የተገናኘ ነው።
እንግዲህ ብዙ ነገር ተፈጥሯል በእናንተ መካከል፣ ብዙ የተፈጠሩ ነገሮች አሉ። ግንኙነታችሁ እንደ ፍቅረኛ ነው የተጀመረው እና ምንም እንኳን አሁን እንግዲህ 50-50 ላይ መጣን መሰለኝ አይደል? ወረድን እና 100% አምነህ ነበር፣ አንተም አምነህ ነበር፣ ቤተሰቡ ሁሉ አምኖ ነበር። አሁን ደግሞ 50-50 ላይ ነን ዛሬ አይደል?
አሁን 50-50 ነን።
አዎ። ስለዚህ ከዚህ በፊት የነበረው ግንኙነት ምን ይመስል ነበር የሚለውን ማወቅ አለብን አይደል? እስቲ እንደው ብዙ ጊዜ ወጣቶች relationship ሲጀምሩ ጽንስን ጨምሮ ብዙ ነገር ይፈጠራል አይደል? እናንተ ጋር እንደዚህ አይነት ነገር ተፈጥሮ ያውቃል ወይ?
አይ እንደዚህ አይነት ነገር እንኳን ተፈጥሮ አያውቅም ነበር ጽንስ ምናምን። ግን ያው እንደ ባለፈውም እንደነገርነው ያው ግንኙነት ይኖራል። ያው አላውቅም ብቻ ግን ብዙ ነገር ተፈጥሯል። ያው ሁሉም ነገር እንዳለ ሆኖ ብቻ ግን አሁን ባለፈው ከተገናኘንም በኋላ relationship ኣችን normally ያው ተደዋውለናል፣ like አንዳንድ ነገሮችን አውርተናል። በዲኤንኤውም ጉዳይ ተገናኝተን ነበር። ከዛ በኋላም ያው ስለ ውጤቱ ትንሽ አውርተንበታል። ሊሆን ይችላል ላይሆን ይችላል ምናምን አለ አይደለ? ቢሆን ደግሞ እስኪ ምንድነው የሚፈጠረው ምናምን፣ አሁን እንደው እህትና ወንድም የምር ሆነን በዛው ብንቀጥል ደግሞ ምንድን ነው እስቲ የሚፈጠረው ከዚህ በኋላ ያለው relationship ኣችን ምንድን ነው የሚለውን ነገር ያው በትንሹም ቢሆን ትንሽ አውርተንበታል።
ብላችሁ አውርታችሁበታል። በጣም እንትን ይላል መሰለኝ፣ ትንሽ ይከብዳል።
በጣም።
በእርግጠኝነት እኔ እንጃ I don't know፣ ሰው የድሮ ፍቅረኛውን እንኳን ሲያገኝ እንትን ይላል አይደል? የሆነ ስሜት አለው፣ የሆነ ስሜት አለው። እና እስቲ ስትገናኙ ምናምን የነበረው ስሜት ምን ይመስላል?
ማለት ኧረ እንጃ በጣም ነው የሚከብደው። ማለት ድሮ እንደ ሚስት የምታያት የምታፈቅራትን ልጅ እህት ሆና ስታገኛት በጣም እኔ እንጃ ለአንተ መንገር የሚያቅተኝ ነገር ስሜት አለ። እንደዛ አይነት ስሜት ነው የሚሰማኝ። እኔ ግን ፈጣሪ ያለው ነገር ስለሚሆን እሱ መጠበቅ ነው።
እንዴት ነው ስትገናኙ ያለው?
ኧረ የምር ያሳፍራል። ማለት አላቅም፣ ፍቅረኛ የነበረ ሰው ጭራሽ ደግሞ ወንድሜ ነው ብለህም እዚህ ጋር ከእሱ ጋር አላቅም ሻይ መጠጣት ምናምን comfortable አይደለም። በቃ ማለት የምታውቀው ሰው ነው፣ በጣም ማውቀው ሰው ነው፣ በጣም የሚያቀኝ ሰው ነው ምናምን፣ ግን በመሀል ብዙ ነገሮች ስለተፈጠሩ አላቅም እንደማይተዋወቅ ሰው ነው ሁላ ስንተፋፈር የነበረው this much ማለት ነው። እና ያለው ነገር ከባድ ነው፣ ለመልመድም የምር ይከብዳል።
የ sample ኡ ቀን በጣም ረዥም ሰዓት አብራችሁ ዋላችሁና ከብዙ ጊዜ በኋላ ነው እንግዲህ እንደዛ ይሄንን ነገር ሰምታችሁ ምናምን የ sample ኡ ቀን አብራችሁ ዋላችሁ ከቁርስ እስከ እራት።
እስኪ።
እንዴት ነበረ የነበረው ነገር?
ኧረ ይከብድ ነበር የምር። ማለት አላቅም የሆነ የሆነ ሰዓት ጭራሽ በቃ ጸጥ ጸጥ ነው የምንባባለው። ማለት የምናወራው ነገር ሁላ አዎ በቃ ስለሌለ በቃ ያልቃል ወሬው ራሱ ማለት ነው።
የጋራ ነገር ያጣል።
በቃ ረጅም ሰዓት ጸጥ እና እንዴት ነው ምናምን ብለን ነው ሁላ ማለት ነው አያያዥ ቃል ተጠቅመን ወሬ ስንጀምር የነበረው ማለት ነው። እና ብቻ
10 ጊዜ ሰላም ተባባላችሁ እንደዛ ነው የሚሆነው። እና I mean እኔ እዚህ ወረቀት ውስጥ ያለው ውጤት ምንም ይሁን ምን ቀጣይ ግንኙነታችሁ ይወስነዋል አይደል? ምንም አይነት ነገር ቢገኝ ለምሳሌ እስቲ እንግዲህ የዛሬ 50-50 ይዘን ነው እና ያለ ነው። ይሄ ወረቀት ውስጥ ያለው ውጤት ወንድምና እህት እንዳልሆናችሁ ቢያሳይ ግንኙነታችሁ በምን ይቀጥላል? ከአንተ ነው መጀመር የምፈልገው። እሷ ትቅር።
እኔ እንጃ ጌታ፣ እኔ ቢሆን ደስ ይለኛል፣ ባንሆን ደስ ይለኛል። እኔ እንጃ የእሷን ስሜት እጠብቃለሁ።
እስቲ ራስህን ተናገርና የእሷን ደግሞ ራሷ ታውራው።
የምር ገና እንደ አፍ ቢያደርግልኝ ደስ ይለኛል። እህቴ ባትሆን በጣም ደስተኛ ነኝ። ምክንያቱም ብዙ አመት እንደ ሚስቴ ስላየዋት እንደዛ በቀጥል ነው ደስ የሚለኝ ነኝ።
ተመሳሳይ ጥያቄ።
እኔ ደግሞ ምን መሰለ አላቅም፣ ግን ምን እንደምወስን አላቅም። ግን አስበው እስኪ ፍቅረኛ የነበረ ሰው በጣም በብዙ በብዙ ነገር ሂደት ውስጥ አልፎ ወንድሜ ሆኖ ተገኝቷል። እና የሆነ time ደግሞ በቃ ወንድሜ ነው ብዬ አስቤያለሁ። ያንን ፍቅረኛዬ ነው ምናምን የሚለውን አስተሳሰቤን ትቼ ማለት ነው። ስለዚህ እንደኔ ወንድሜ ሆኖ ቢቀጥል ይሻለኛል። ምክንያቱም አላቅም ግን አሁን ላይ ምክንያቱም በመሀል ብዙ ሀሳቦችን ሳስብ ነበረ፣ ማለት ተስፋ ቆርጬ ነበረ፣ በጣም ታምሜ ሁላ ነበረ ምናምን እና ከዚህ ነገር ሁላ በኋላ ደግሞ ድጋሜ ፍቅረኛዬ ነው ምናምን ብዬ እወደዋለሁ አፈቅረዋለሁ ምናምን ግን በቃ አልፈልግም። Like መርሳት ነው የምፈልገው። እና ከእንደዚህ አይነት ህይወት እኔ እንደውም ባይሆን ደስ ነው የሚለኝ። በቃ እንደውም በቃ ወንድሜ ቢሆን ይሻለኛል። ምክንያቱም ብዙ ነገር ስላሳለፍኩኝ ያንን pain ደግሜ ማሰብ አልፈልግም። That's why።
እሺ፣ ሌላኛው እንግዲህ 50% ይሄኛው እድል ስላለ እሱን ጠየቅኳችሁ። እህትህ ሆና ብትገኝ ከዚህ በኋላ ያለው ግንኙነታችሁ ምን ይመስላል?
ያው እንደ እህት መቀጠል ነው፣ ምንም ማድረግ አይቻልም። ያው አንዴ የሆነ ነገር መመለስ ስለማችል የሆነውን ነገር መቀበል ነው እና ምንም ማድረግ አንችልም።
እንደው የሚሆን ይመስላል እህትና ወንድም ሆናችሁ ጥሩ ቤተሰብ ሆናችሁ እየተጠያየቃችሁ የምትኖሩ ነው የሚመስልህ ወይስ አንድ እህት ኖራክ በቃ ሩቅ ያለች እህት አድርገህ ነው የምትኖረው?
አሁን በቀደም ለዲኤንኤ ስንሄድ የተገናኘን time ላይ ቀኑ ሙሉ አብረን ያሳለፍነው እና ያን time ላይ ራሱ የነበረኝን ስሜት በቃ ጭንቀቱ ራሱ ሳስብ በጣም ይጨንቀኛል። አሁን ለራሱ መልሶ እና እህቴ ናት ብዬ I don't know እንደዛ ተቀብዬ የምኖር አይመስለኝም። ያው ከዚህ ሀገር ተመልሼ ስለምሄድ normal ረስቻት ብኖር ይሻለኛል ብዬ አስባለሁ።
እንደ እህትና እንደ ወንድም የመጠያየቅ እድል የለንም ነው የምትለው?
I don't know፣ ጊዜ የሚፈታ ነገር ነው የሚመስለኝ። እና ግን የእሷ ስሜት ነው የማስቀድመው። ምክንያቱም እሷ እንደ እህትነት እንደ ወንድምነት ከተቀበለችኝ ደስ ካላት የእሷን ስሜት እጠብቃለሁ ብዬ አስባለሁ።
እስቲ እንግዲህ አንቺን እንትን
አይ ምን መሰለህ ዘሌ፣ እኔም እኮ መቀበል አልችልም። አሁን ስለ እንደ ወንድሜ ምናምን አብረህ እንዳደግከው የሆነ ወይ ደግሞ ጠፍቶ የነበረ ወንድም ተገኝቶ ምናምን እኮ ይለያል አይደለ? ግን ይሄ አሁን ፍቅረኛዬ ነው ብለህ ረጅም ጊዜ አብረህ ሆነህ ምናምን የሆነ ሰዓት ላይ ደግሞ ወንድምህ ነው ምናምን የተባልከው ሰው ማለት ምንድን ነው? በደንብ ስል እንደ አብሮ እንዳደገ ሰው እንትን ላልለው እችላለሁ፣ take care ላላረገው እችላለሁ። ግን ስጋ ነው በቃ ወንድሜ ከሆነ ስጋ ነው፣ ምንም ልታመልጠው አትችልም። ገብቶሃል? ለዛ ነው ቢሆን ይሻለኛል የምለው እንጂ ምክንያቱም መሀል ላይ ያሳለፍኳቸውን pain ኦች ደግሜ እሱ ጋር በመሆን ደግሞ ማስታወስ አልፈልግም። ለዛ ነው እንደዚህ አይነት ውሳኔ የምወስነው እንጂ እንደ ወንድምም ብዙ ላልቀበለው እችላለሁ እኮ ግን በቃ ስጋ ነው፣ ቆርጠህ ልጥለው አትችልም። ለዛ ነው እንደዚህ የምልህ።
እንትን estimate ማድረግ አይቻልም አይደል? ዝም ብሎ ነገ ላይ ምን ይፈጠራል የሚለው መገመት አይቻልም። ከዚህ ውጤት በኋላ ራሱ ምን አይነት reaction እንደሚኖራችሁ መገመት አይቻልም። Actually ከውስጥ ፈንቅሎ የሚወጣ ስሜት አይታወቅም አይደል? በቃ የሆነ ነገር ገብቶ እንትን ሊል ይችላል። ግን እንደው ዝም ብላችሁ ስታስቡት እንዴት ይሆናል የሚለውን ነው እንድታወሩኝ የፈለግኩት እንጂ ዛሬ ላይ ቁጭ ብለን ወንድሜ ቢሆን አኮርፈዋለሁ፣ ፍቅረኛ ላደርገው አልችልም እችላለሁ ምናምን ማለት አንችልም። እርግጠኛ አይደለንም። እኔ የሰው ልጅ በየትኛውም ሁኔታ ስለ ነገ እርግጠኛ ሆኖ መኖር አይችልም እና ምን እንደሚመጣ ምን እንደሚከሰት የሚያውቀው እንግዲህ የላይኛው ነው። ለሱ እንተወዋለን። እሺ እንደው እንቀጥልና ቤተሰቦቻችሁ ነገሩን እንዴት process እያደረጉት ነው የሚለውን ከእነሱ ጋር እናወራለን። እስቲ እናንተም ያላችሁን ነገር ንገሩን እስቲ።
ያው ዘላለም ባለፈው እንደምታስታውሰው እናቴ የዛኔም ባል ያለመሆኔን ስትሰማ፣ የኪራይ ባል የሚባለውን ስትሰማ ሁላ በጣም ታማ ረጅም ጊዜ ሆስፒታል እንደነበረች የምታውቀው ነገር ነውና ድጋሜ ደግሞ እዚህም ካሜራ ፊት አልመጣችም እንጂ ከካሜራ ጀርባ ወንድሜ ነው ብለን ነግረናት ድጋሜም ታማ ነበረ። አስበው በጣም ከባድ ሁኔታ ውስጥ ነበረች እና ዛሬ ደግሞ ምን እንደሚፈጠር አላውቅም። ብቻ ግን ባለው ነገር ተረብሻ ነበረ በጣም፣ ምክንያቱም ተደራርቦባታል ብዙ ነገር፣ ድጋሜ እዛ ጋ ታማ፣ ድጋሜ ዛሬ በሌላ ነገር።
እናቶቻችሁንም አገናኝተን ነበረ process ያድርጉት ነገሩን እንዲጠያየቁበት ብለን እና እንዴት ተቀበሉት? እነሱ ራሱ እንዴት ተግባቡበት?
ያው ትልልቅ ሰዎችም ስለሆኑ ይመስለኛል ብቻ ተናበዋል፣ ግን አውርተውበታል ያለውንም ነገር እንዴት ከእሱ አባት ጋር የነበራቸውን relationship ምናምን አውርተውበታል። የሆነ የሚያሳምን ነገር አለው። ምክንያቱም ከእሱ እናት በኋላ ነው እንደዚ አይነት ነገር የተፈጠረውና ያሳምናል። ግን በቃ ማለት እርግጠኛ መሆን አንችልም። በቃ የዛሬውን ውጤት ነው ሁላችንም እየጠበቅን ያለ ነው።
በአንተ ቤተሰብ በኩል ያለውን ነገር ከማንም በላይ ግን እምቢ ስላሉኝ እንጂ አባት አሳዳጊ አባት እዚህ ነገር ላይ ያላቸውን የራሳቸውን ስሜት ባቅ ደስ ይለኛል። እስቲ የእሳቸውንም ጭምር ንገረኝ።
ማለት የእሷ mother እና የኔ mother ተገናኝተዋል። እንግዲህ ተገናኝተው አውርተዋል። የተናበቡ ነው የሚመስለው። እሷም እንዳለች ማለት ነው። የኔ አባት ደግሞ እንደሚታወቀው ያለንም ሰምተሃል፣ እዚህ ካሜራ ፊት ለፊት መጥቶ እንዲያወራ ጠይቆ ነው ነበረ እና ፍቃደኛ እንዳልሆነ በጣም አዝኗል እሱ። ምክንያቱም እኔ እንደ አባት ተቀብዬ ስላደግኩኝ ያን አባትነት ወይም ደግሞ የኔ ልጅ ነው ብሎ ስላሳደገኝ ያን ነገር እያሳጣው ይመስለኛል።
ያንተ ማወቅ እሱን ያሳጣው አይነት ነገር ይሰማዋል መሰለኝ።
ነገር ነው አዎ እንደዛ ነገር ነውና በጣም ሀዘን ውስጥ ያለው እና ከባድ ነው። እኔ እንጃ እንደዚህ አይነት አጋጣሚ እኔ እንጃ ያጋጥመናል ብዬ አስቤ አላቅም። እንግዲህ አንዴ ሆኗል። የሆነውን ነገር ደግሞ በዲኤንኤ ነው የምናረጋግጠው። እሱን
እስቲ እንግዲህ ዛሬ የዚህ ውጤት ብዙ ነገሮችን ይቀይራል ብዬ አስባለሁ። እዚህ ቤተሰብ ውስጥ ያሉ ነገሮችን ይቀይራል። እንደ ቤተሰብም እንግዲህ ራሳችንን አዘጋጅተን እንደ ቤተሰብ እርስ በርስ ለመቀባበል ካልሆነም ደግሞ ነገሮች ወዴት ይሄዳሉ የሚለውን በደንብ እንትን የምንል ይሆናል። አሁን ከእናንተ ጋር ያለኝ private ቆይታ ይብቃና እስቲ ሙሉ ቤተሰቡ ተቀላቅለን ትንሽ እናውራና እዚህ ውስጥ የተደበቀው ጋር እንድረስ አይሻልም? እሱ ያጓጓል አውቃለሁ። እሺ እሺ ተመልካቾቻችን እንግዲህ ተመልሰን መጥተናል። ከግራና ከቀኝ እንደምታዩት ሙሉ ቤተሰቡን ይዤ ተገኝቻለሁ። ብዙ ነገር የምናወራ ይሆናል። ቀናቶቹ እንዴት አለፉ የሚለውን ከእነሱ ምንሰማ ይሆናል። እንግዲህ ይህንን ውጤት ምን ይሆናል የሚለውንም ደግሞ አብረን የምናይ ይሆናል። እንግዲህ ከዛ በፊት እስከዚህ ድረስ ከመጣችሁ subscribe በማድረግ ወደ 200,000 እንድታስጠጉን እንጠይቃለን። Share አድርጉ። አዳዲስ ሰዎች ጓደኞቻችሁን ጋብዙ። የእኛ ቤተሰብ ቢሆኑ ይጠቀማሉና አዳዲስ ሰዎችም ካላችሁ subscribe በማድረግ ቤተሰብ ሁኑ እንላለን። እንግዲህ ልመለስ ወደ እናንተ mother። እንግዲህ ነገሮች እንደተደራረቡቦት እያየሁ ነው አጠገቡ ሆኜና ነገሮች እንዴት እየሄዱ ነው፣ እንዴት እየተቀበሏቸው ነው የሚለውን እስቲ ያጫውቱ።
ያው እንግዲህ እናንተም እንደምታውቁት በተለያየ መንገድ በሚፈጠሩ ነገሮች እኔም ከአንዴም ሁለቴ ሶስቴ አሞኝ ነበር። ያው አንተም ተመላልሰህ ጠይቀኸኛል፣ በጣም አመሰግናለሁ። ያው እንደዚሁ እያለን እንግዲህ ቀጥለናል።
ለእርሱ በጣም ከባድ እንደሆነ ነገሮች እያየው ነበርና እንግዲህ አይመመኝ አይባልም አይደል? ዋናው ነገር እሱ ነው፣ መዳኑ ነው። እና እርስዎን እንደዚህ ዛሬ ጤናው ተመልሶ ስላየው እኔም ደስ ብሎኛል በጣም።
አመሰግናለሁ።
እሺ ማዘሪ፣ ወደዚህ ደግሞ ልምጣ። እርስዎ ጋርስ ነገሮች እንዴት እየሄዱ ነው የሚለውን ከባለቤቱ ጋርም እንግዲህ ያለው ነገር ምን ይመስላል? ይሄ ታሪክ ብዙ መዘዝ ይዞብን መጥቷልና የዚህ ቤተሰብ ታሪክ ወደኋላ ገብተን በማየታችን ብዙ ነገር ይዞብን መጥቷልና እርስዎ ላይም ብዙ ነገር እንዳመጣ ይሰማኛልና እስቲ እንዴት ነው?
ያው መኖር ከተባለ እየኖርን ነው። ጥሩ ነው። ህይወት ናትና ይቀጥላል። ብንጎሳቀልም ቢደላንም ህይወት ናት፣ እየኖርን ነው። ያው ከልጄ ባለቤት እናት ጋራም ቀርበን አውርተናል። ያው እሷም እዚህ ትገኛለች። በቀደም ለታ ቁጭ ብለን ስለ ነገሮች ሁሉ በደንብ አውርተናል። መግባባት ላይ ደርሰናል። ያው ህይወታችን የተመሰቃቀለ ቢሆንም እየኖርን ነው። የመተመቻቸ ነገር የለም። ልጄም ልጅቷን ቢጎዱም ያው እየኖርን ነው። ምንም ማድረግ አይቻልም። ይሄ የተፈጥሮ ጉዳይ ነው።
እንደው ተቀራርባችሁ ለማውራት ሞክራችኋልና እርስዎ ይህንን ታሪክ ያውቁ ነበር? ባለቤቶ ከእርስዎ በፊት ግንኙነት እንደነበራቸው፣ ልጅ እንዳፈሩ ያውቁ ነበር?
ግንኙነት እንደነበረው አውቃለሁ። ከኔ በፊት ሌላ ጓደኛ እንደነበረው እና ያወራኝ ነበረ። ነገር ግን ስለ ልጅ አንድም ነገር አውርቶኝ አያውቅም። ልጅ የሚለው ቃሉም ወጥቶት አያውቅም። እኔ ለራሴም አሁን ይሄንን በምሰማበት ሰዓት ሌላ በሽታ የሆነኝ ይሄ ነው። ለምን የዛን ጊዜ ወዳጅ እንደነበረው እንደዛ ሲያወራኝ ቆይቶ ልጅ እንዳለው ለምን አልነገረኝም የሚለው ነገር ህመም ነው የሆነብኝ። ለምን ከኔ በፊት ነው የሆነው ያ ነገር እና እኔ በጭራሽ በጭራሽ ልጅ እንዳለው አልነገረኝም።
እንደው በመካከላችሁ ምን ያህል መግባባት ነበር? የቀድሞ ወዳጅ እንደነበራቸው ሲያውቁ ስጋት ነበረቦት? ወደኋላ ሊመለስ ይችላል? እንደው እስቲ ወደኋላ ሄጄ ላስታውሰው ብዬ ነው።
በጭራሽ በጣም ነበረ የምንዋደደው። እኔ ከእኔ አንድ ሰከንድ የሚለይ አይነት አድርጌ አላስብም እና ጥሩ ነበረ ህይወታችን። ያምንን ግልጽ ሆኖ የመጣው ህይወታችንን ሌላ ጥርጣሬ ውስጥ እንዳይገባ ነው። እኔ መጀመሪያ አሳውቄሽ ነው፣ ከዚህ በፊት ከአንቺ በፊት ሰው አላውቅም አልልም። አንድ ሰው ግን ነበረኝ የሚለውን ነገር ግልጽ ሆኖ ነው የቀረበኝ። ከዛ በኋላ ደግሞ ሁለታችንም በእንደዚህ አይነት ነገር ወዲያ ወዲህ ላለማለት ቃልም ገብተናል እና ደግሞ ኑሯችንም በጣም መልካም ነበረ። እንደዚህ አይነት ጥርጣሬ ውስጥ የሚከትም ኑሮ አልነበረንም።
እስቲ እንግዲህ እነዚህ ልጆች ወንድምና እህት የመሆን እድል አላቸው። መጀመሪያ ከሳቸው ስንሰማ እንግዲህ ወንድምና እህት እንደሆኑ በእርግጠኝነት ነግረውናል። ከዛ በኋላ እኛ ደግሞ አንዳንድ ነገሮችን ማጣራት ጀመርን። ሳይንስ እውነት ያወራልና አሁን ደግሞ አሪፍ ሆነልን። ድሮ ዲኤንኤ ከኢትዮጵያ ውጪ ነበር sample ተልኮ እንትን የሚለው ምናምን። አሁን የመንግስት ተቋም እዚህ ኢትዮጵያ ውስጥ ዲኤንኤ መስራት ይችላል እና እንደ እድል ሆኖ ከ10 ቀን እስከ አንድ ወር ድረስ ባለው gap ውስጥ ውጤት ይሰጣሉ ሲባል ወደዛ ነው እኛ የሄድነው። ደብዳቤ መጻፍ ነበረበት። እንደዚህ እንደዚህ ነገሮች አደረግን። መጀመሪያ ግን የዲኤንኤው ሀሳብ ሲነሳ ማዘርም ምንም እንግዲህ ከኔ በላይ እርግጠኛ መሆን አይቻልም ብለውን ነበርና እርስዎ ምን ያህል እርግጠኛ ነዎት?
ለእኔ በጣም እርግጠኛ ነኝ። እንደውም ለአርጂው አቀበሩ ለቀባሪው አረዱት እንደሚባል ነገር ነው። እንደዚ አይነት ተረት ነው። እኔ ዛሬም እርግጠኛ ሆኜ ምነው እህትና ወንድም እንደሆኑ ነው። ዛሬም ደግሜም ደጋግሜም የምናገረው ምንም የተለወጠ ነገር የለም ለእኔ። ያው እነሱ ወጣቶች ናቸውና ምናልባት እንግዲህ ሳይንሱ ያዋጣናል ካሉ እስቲ ሞክሩት እንጂ እኔ እርግጠኛ ሆኜ የምጠብቀው ወንድምና እህት እንደሆኑ ነው።
ይሄ ውጤት ምን ይሆናል ብለው ነው የሚያስቡት?
እህትና ወንድም ነው የሚለው ውጤቱ ናቸው በሚለው ነው እኔ የማምነው ነውም ደግሞ እርግጠኛ ሆኜ የምነግርህ እህትና ወንድም ናቸው። የሚቀይረው ነገር የለም።
ማዘርስ ይሄ ውጤት ምን ይሆናል ብለው ያስባሉ?
እኔ ለባለቤቴ በእርግጠኝነት እንደማይዋሸኝ፣ ነፍሱን ይማር፣ አይዋሸኝም፣ በጭራሽ አይዋሸኝም። እኔ ማመን አቅቶኛል። ሁለተኛ በሽታም አልፈልግም። እግዚአብሔር እኔ ወንድምና እህት እንዳያረጋቸው ነው የምጸልየው። ለምን በባለፈው የተፈጠረውን ነገር ታውቃለህ። በዛም ክፉኛ ተጎድቻለሁ። ሁለተኛ እኔ ባለቤቴን በሞተበት ወቅት መውቀስም አልፈልግም። እውነተኛ ሰው ነው ብዬ ነው የተቀበልኩት። ከሱም ውሸት ይሆናል ብዬ አላምንም። ስለዚህ እኔ እውነት ነው ብዬ አላምንም።
እውነትም የመሆን እድል የለውም ብለው ነው?
አዎ፣ በጭራሽ።
እሺ፣ እንግዲህ ሌላኛው ነገር ይህንን ውጤት ተከትሎ የሚመጣውን ነገር እንዴት ትቀበሉታላችሁ የሚለውን፣ እህትና ወንድም ከሆኑ እነዚህ ልጆች እናንተንም ቤተሰብ ሊያደርጓችሁ ነው ማለት ነው። እርስ በርስ ግን ቤተሰብ ሆናችሁ ተቀባብላችሁ የመኖር ፍላጎት አላችሁ ወይ?
እኔ አሁንም እህትና ወንድም ሆኖ እንዲኖሩ፣ ቤተሰብ ሆነን እንድንኖር ደስተኛ ነኝ፣ ፈቃደኛም ነኝ። ይሆናልምም ደግሞ እኔ የመጣውን ነገር ሁሉ በጸጋ ለመቀበል ተስፋ አድርጌ የምቀመጥ ሰው ነኝ። እህትና ወንድም ናቸው። እሷም ልጄ ናት፣ እሱም ልጄ ነው። ተቀብዬ መኖር ነው የምፈልገው። እነሱንም እንደ ቤተሰብ የሚመጣ ለውጥ የለም ለኔ።
ለማዘርም እንግዲህ ተመሳሳይ ጥያቄ ነው የሚኖረኝ። እነዚህ ልጆች እህትና ወንድም ከሆኑ ሊያዛምዷችሁ ነው እና ይህንን ዝምድና ተቀብለው ለመኖር ዝግጁ ኖት ወይ የሚለው ነው የኔ ጥያቄ።
እኔ ይከብደኛል። ለምን ብትለኝ እነዚህ ልጆች ብዙ ነገር አብረው አሳልፈዋል። አብረው የተለያየ ነገሮችን በተለያየ ህይወት ውስጥ ገብተዋል። ያንን የገቡትን ህይወት ዛሬ ወንድምሽ ነው እህትሽ ነው ሲባል ምን አይነት ስሜት ነው የሚኖረው? እኔ ይከብደኛል። እኔ በጣም ነው የሚከብደኝ። በወንድምነትም በእህትነትም ለመቀበል በጣም ይከብዳል። እና እኔ ባይሆን ነው የምመርጠው፣ አይሆንም ደግሞ። እና ይህን ያህል የተቀራረበ ወንድምና እህትነትና ቤተሰብነት ይፈጠራል ብዬም አልጠብቅም።
ሰው ግን አሁን ወጣቱ relationship ውስጥ ይገባና ወይም በጓደኝነት አብሮ ይኖርና ሲያቆም ወንድሜ ነሽ፣ ከዚህ በኋላ ወንድምና እህት እንሆናለን ብሎ ይቀጥላል። ሰው እንደ እህትና እንደ ወንድም እያማከረ ይቀጥላል አይደል? እናንተም ይህንን ነገር ታውቃላችሁ። የስጋ ወንድምና እህትነት እንኳን ቀርቶ ዝም ብሎ ባዳን እህቴ ነሽ ከዚህ በኋላ ወንድምና እህት ነን እኛ እያሉ ይቀጥላሉ ሰዎች። እና እናንተ የስጋ እህትና ወንድም ከሆናችሁ መቀባበሉ ይሄን ያህል ከባድ ነው?
ከባድ ላይሆን እኮ ይችላል፣ ግን እኛ ካሳለፍነው ነገር አንፃር ይህንን ነገር መቀበሉ ትንሽ ይከብዳል ነው። ግን አሁን በ relationship ም ስታስበው የሆነ ያህል ጊዜ አብረው የሆኑና በሆነ ምክንያት ሲጣሉ በቃ እህትና ወንድም ሆነን መቀጠል እንችላለን ይላሉ አይደለ? አንደኛው ወገን በጣም በእርግጠኝነት የመቀጠል ይሄ በቃ የመቀጠል chance ኡ ሊኖረው ይችላል፣ ወይም የመቀበል እንትኑ ቀላል ሊሆን ይችላል። አንዳንዱ ግን እህትና ወንድም ሆኜ እኔ መቆራረጥ ይሻለኛል እንጂ እህትና ወንድም ሆኜ መቀጠል አልፈልግም የሚል አብዛኛው percentage እንደዛ የሚያጠነጥን ይመስለኛል። እና እኔንም እኮ ይከብደኛል፣ ግን እንደው አላቅም ብቻ ግን ውጤቱን ብናየው ነው።
በጣም እየጓጓችሁ እንደሆነ አውቃለሁ። እና ዋናው ነገር እዚህ ውስጥ ምንም ይኑር ምንም፣ ውጤቱ ምንም ይሁን ምንም።
እንደ ቤተሰብ መቀጠል መቻላችን ነው እና ዋናው ነገር እሱ ነው። እኔ የሚያሳስበኝ የእናንተ ቤተሰብ መሆን፣ የእናንተ መቀራረብ፣ የእናንተ ከዚህ በኋላ ያለው ህይወት ነው እና በጣም እንዳስጠበቅኳችሁ አውቃለሁ። ግን ለሁሉም ነገር መዘጋጀቱ አይከፋም ብዬ ነው። ዝግጁነት ሲኖረን ነው ጥሩ የሚሆነው እና ውጤቱ ምን ሊሆን ይችላል የሚለው እንትን ከሚለው በላይ እናንተ እንደ ቤተሰብ የምትቀጥሉት ነገር ነውና የሚያሳስበው። እስቲ ምን ያህል ዝግጁ ናችሁ ለዚህ ነገር የሚለውን ንገሩኝ።
የምር እኔ አላቅም፣ ምን እንደምወስን አላቅም። ግን በቃ ወይ ከሆነ በኋላ እንትን ብንል አይሻልም? አዎ እውነት
ከዛ በኋላ እንትን ስለሚሆን ነው። ምን ያህል ዝግጁ
እማዬ ግን ምንድን ነው የምታስቢው?
እኔ ምን እንደምል ራሱ ግራ ገብቶኛል። አንደኛ ልጄ ብቸኛ ነች፣ ወንድም ብታገኝም ደስ ይለኛል። ግን በዚህ አይነት መንገድ ባይሆን ደስ ይለኝ ነበር። በቃ ይሄ መንገድ ነው የጠላሁት እንጂ እንግዲህ እግዚአብሔር ያደረገውን ያድርግ።
ማዘርስ እንግዲህ እርስዎ እርግጠኛ የሆኑበት ውጤት ስለሆነ ብዙም የሚጓጓ አይመስለኝም።
እኔ እርግጠኛ ነኝ። ምንም የሚያጓጓ ነገር አላየሁም። ምንም አዲስ ነገር የለውም ለእኔ። የምጠብቀውም ደግሞ ወንድምና እህት እንደሆኑ እርግጠኛም ስለሆንኩ ያንን ውጤት ነው የምጠብቀው። የተለየ ነገር የለም ለእኔ።
እኔ በጣም ጨንቆኛል። አንዴ ራሱ አዎ።
ማውራቱን ላስ ያቅተ ነው
እና ማውራት ራሱ እየተንተባተብኩ ነው እና እኔ ጨንቆኛል። እኔ እንጃ አንዴ ራሱ ወጥቼ
ወደ ውጤቱ ሄደን ያው ነው እንትን የምትለው።
አንዴ ራሱ ሆነ አየር ምናምን ስቤ ብወጣ ደስ ይለኛል።
አየር እንውሰድ። ውጤቱን ከማየታችን በፊት አየር እንውሰድ።
አዎ እና እኔ እንጃ ግን ባይሆን ደስ ይለኛል። እኔ ማለት እህቴ ባትሆን ደስ ይለኛል ለሁሉም ነገር።
እሺ እንግዲህ ተመልካቾቻችን የሁሉንም ስሜት ሰምታችኋል። እዚህ ወረቀት ውስጥ ያለውን ውጤት የምናይበት ሰዓት ላይ ደርሰናል። ከዛ በፊት ግን እናንተም like፣ comment፣ ኧረ ተው እኔ ና ና ና። እሺ እንመለሳለን ተመልካቾቻችን። እስከዛ ድረስ like፣ comment፣ share እና subscribe ማድረጋችሁን እንዳትረሱ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። ተመልካቾቻችን እንግዲህ ተመልሰን መጥተናል። ሁላችንም ተረጋጋን አይደል? ተረጋግተናል። በቃ ስለዚህ አሁን አላጓጓችሁም ከዚህ በላይና እዚህ ውስጥ ያለውን ውጤት የምናይበት ሰዓት ደርሷል። እንግዲህ ይሄ ውጤት ምንም ይሁን ምንም የእናንተ ህይወት እንዴት ሊቀጥል ይችላል የሚለውን አብረን ያየን አብረን አይተናል። እንግዲህ እስቲ እንግዲህ እኔ ማነብላችሁ ይሆናል። እኔ ራሱ አንተ መንቀጥቀጥ ጀመርኩ፣ ፈራሁት። አንተ ይህን ወረቀት እሺ እንግዲህ ከላይ ያለው የማይነበቡ እንትኖች ናቸው። የዲኤንኤውን የሰራው ድርጅት ሎጎ ስም አለ። ከዛ በኋላ እንደሚከተለው አነባለሁ። እሺ፣ በአቶ ዳግማዊ ሰለሞንና በወይዘሪት ኤልሳቤት መላኩ መካከል የወንድምና እህት ግንኙነት መኖሩንና አለመኖሩን በዲኤንኤ ምርመራ ለማረጋገጥ ወይዘሪት ኤልሳቤት እና አቶ ዳግማዊ በአካል ቀርበው ለላብራቶሪ ባለሙያ የሰጡት ከአፍ ውስጥ የተሰበሰበ ምራቅና የጉንጭ ህዋስ ተመርማሪ ናሙናዎች ናቸው። እሺ፣ የምርመራ ውጤት ከወይዘሪት ኤልሳቤትና ከአቶ ዳግማዊ የተወሰደው ዘረመል ተመርምሮ ከውጤት ላይ ተደርሷል። በዚህ መሰረት የተጠየቀው ምርመራ አቶ ዳግማዊ እና ወይዘሪት ኤልሳቤት እህትና ወንድም የመሆን እድላቸው 0% መሆኑ ተረጋግጧል።
እንኳን ደስ አላችሁ። እንኳን ደስ አለሽ፣ እንኳን ደስ አለሽ።
አመሰግናለሁ።
ተመስገን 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 ልጄ።
እንኳን ደስ አሎት ማዘርዬ።
ተመስገን አምላኬ፣ ተመስገን ጌታዬ፣ ተመስገን።
እንኳን ደስ አለ። ኧረ እኔንም ሰላም በለኝ። እንኳን ደስ አለ። ማዘርዬ።
አይዋሽም፣ አይዋሽም።
አይዞት እርሶም እንግዲህ እስቲ
በጣም እርግጠኛ ነበርሽ ታውቂያለሽ። ደስ ብሎኛል።
እንኳን ደስ አላችሁ ማዘርዬ፣ እንኳን ደስ አላችሁ። በጣም እኔ ራሱ እረፍት ነው ያገኘሁት። እሺ እንግዲህ
በጣም
Sorry ማዘርዬ፣ ለእርሱ ቁጭ በሉ በቃ እርሱ ነው ቁጭ በሉ በቃ ቁጭ በሉ።
አይዞሽ።
ቁጭ በል በቃ ቁጭ በል አንተ።
አባቴስ ማን ነው?
የምርም የኔ አባት የሱ አባት ካልሆነ
እኮ ማን ነው አባቴ?